Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዛሬ ከሼህ አብዱልአዚዝ አሚን ጋር ሙስሊሞችና ፖለቲካ ወይም ሙስሊሞች በፖለቲካው ላይ እንዴት ይሳተፉ የሚል ርዕስ ይዘን ከሼህ አብዱልአዚዝ ጋር እናወራለን። ኢንሻአላህ ሁላችሁም እንድትሳተፉ ጋብዛለሁ። Share አድርጉት ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ አብዱልአዚዝ።
وعليكم السلام ورحمة الله وبركاته።
I hope ይሰማል ብዬ አስባለሁኝ። ኢንሻአላህ ዛሬ አንዲት ርዕስ ይዘናል። ሙስሊሞችና ፖለቲካ ወይም ሙስሊሞች በፖለቲካው ዓለም እንዴት ይሳተፉ በሚል ዙሪያ ላይ ትንሽ ማብራሪያ እንዲሰጡን ነው እርስዎ ኢንሻአላህ።
መርሐባ።
ይቀጥሉ፣ ይሰማል።
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ውድ ወንድሞችና የአኺራ እህቶች፣ በየትኛውም አካባቢ የምትገኙ በአጠቃላይ በቅድሚያ ሙስሊሞች በፖለቲካ እንዴት ይሳተፉ ለሚለው ጥያቄው መሆን የነበረበት ሙስሊሞች ከፖለቲካ እንዴት ወጡ ነው መባል የነበረበት ጥያቄው ራሱ ማለት ነው። ከመጀመሪያ ለምን እንዴት ይሳተፉ እንዴት ይግቡ የሚባል አዲስ ገብቶ ያልነበረ በአዲስ መልኩ እንዴት ይግባ ለሚባል የሚጠቀምበት ነው። እነሱ ግን already ፖለቲካው ዓለም ወይም አስተዳደራዊ አገር መምራት ዓለም ነበሩና እንዴት ወጡ ነበር መሆን የነበረበት። በትክክልም መሆን ያለበት ይህንኑ ነው። በቅድሚያ አላሁ ስብሓነሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን በሚያወርድላቸው ጊዜ إنا أنزلنا إليك الكتاب بالحق لتحكم بين الناس بما أراك الله፣ ሙሐመድ ሆይ እኛ መጽሐፉን በአንተ ላይ አወረድነው بالحق በእውነት ይላል። እውነትን ያዘለ ሆኖ አወረድንልህ። لتحكم بين الناس بما أراك الله፣ በሰዎች መካከልም ፍርድ እንድትሰጥ፣ بما أراك الله አላህ ባሳየህ መልኩ በሰዎች መካከል ፍርድ እንድትሰጥ መጽሐፉ ባንተ ላይ አውርደነዋል። ولا تكن للخائنين خصيما፣ ለኻኢኖች አጭበርባሪዎች፣ ለአታላዮች ጠበቃ አትሁን ይላቸዋል። ይህ እንግዲህ በቀጥታ የሚያሳየው በሰዎች መካከል ፍርድ እንዲሰጡና አስተዳደራዊ ስርዓት ይዘው እንዲሄዱ የሚያደርግ ነው። ወጠብዓን ነቢያችን ዓለይሂ ሰላቱ ወሰላም የአላህ ስብሓነሁ ወተዓላ መልእክትና የአላህ ስብሓነሁ ወተዓላ ህግጋት ለማህበረሰቡ ለማስተማርና በተግባር እንዲያውሉ ብቻ ሳይሆን አስተዳደራዊ ስርዓትም በሳቸው በዋናነት የሚመራ ነበረ በሳቸው ጊዜ ማለት ነው። ዓብዱላህ ብን ኡበይ ብን ሰሉል ዓለይህ ምን አላህ ማ የስተሒቁ የሙናፊቅነት ድብቅ ሴራ የጀመረውም የመዲና ንጉስ አድርገው የመዲና መሪ አድርገው ሊሾሙት ነበረና ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ እሳቸው እያሉ ማንም አይመራም። እሳቸው መሪ ሆነው ሲቀመጡ ምንቀኝነት ወደ ሙናፊቅነት ወሰደውና ከላይ ከላይ ሰልም ያለው ብሎ ውስጥ ለውስጥ ሙናፊቅ ሆኖ የቀጠለበት ምክንያትም የዚሁ ነበረ። ሙስሊሙም ሙስሊም ያልሆነውም በእሳቸው ስር ይተዳደር ነበር መዲና ላይ፣ ለዛውም መጀመሪያ አካባቢ ማለት ነው። ከዛ በኋላ ህግ አወጡ ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ለሚመጣው ጠላት በጋራ ልንከላከል ሙስሊም ሙስሊም ያልሆነ በአጠቃላይ ብለው ከአይሁዳውያኖች ጋር የሚደረግ የሚኖረው ስምምነት፣ ከሌሎች አረቦች ጋር የሚኖረው ስምምነት ውል ተፈራርመው በነቢዩ ሰለላሁ ዐለይሂ ወሰለም ዋናነት መሪ እንዲሆን ተደርጎ ተቀመጠ።
በኋላ የመካ ሰዎችም ክፍተት ለመፍጠር የፈለጉት የነቢዩ ሰለላሁ ዐለይሂ ወሰለም ጠላቶች ማለት ነው። ምን አደረጉ? መዲና ለነበሩ እስልምና ያልተቀበሉት ሙሐመድን ወግታችሁ ከመዲና ካላባረራችሁ እኛ መጥተን እንወራችኋለን፣ አብረን ከነሱ ጋር ጨፍልቀን እንመታችኋለን የሚል ዛቻና ማስፈራሪያ በሚሰነዝሩባቸው ጊዜ መዲና ላይ የነበሩ እስልምና ያልተቀበሉት በሙስሊሞች ላይ ዘመቻ፣ ይልቁንስ እነሱ ሲመጡ አብረን ሁላችንም ሆነን እንጋፈጣቸዋለን ሲሏቸው አረጋጓቸው ነቢዩ ሰለላሁ ዐለይሂ ወሰለም። እና አስተዳደራዊ ስርዓትም ነበረ ነቢ ሰለላሁ ዐለይሂ ወሰለም። ከሳቸው በኋላም በኹለፋኡ ራሺዲን የሚባሉት አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ከዛም አምስተኛው ኸሊፋ ዑመር ብን ዓብድልዓዚዝ ረሕመቱላሂ ተዓላ ዐለይህ ወገፈረ ላሁ ለና ወለህ አስተዳደራዊ ስርዓት ይመሩ ነበር። ለዛውም አንድ ሀገር ብቻ አይደለም። አሁን በንጉሳውያን የተገደበችው ሳዑዲ ብቻ አይደለም። ሳዑዲ፣ የመን፣ ሶሪያ፣ ኢራቅ፣ ከአፍሪካም እነ ግብፅና ሞሮኮ የመሳሰሉ ጨምረው እነ ባህሬን፣ ይህ ሁሉ አንድ ላይ አድርገው የሚገዙ አስተዳደሮች የነበሩት ናቸውና ወደ ፖለቲካ ሙስሊም ወደ ፖለቲካ እንዴት ይግባ ሳይሆን ድሮ የነበረበት በመሃል በስህተት የወጡበት ወደ እንዴት ይመለሱ ብለን ነው እንቅስቃሴ ማድረግ ያለብን። ዓለም የሚያውቀው አንደሉስ ወይም የአሁኗ ስፔን ከ800 ዓመት በላይ በሙስሊሞች ተገዝታለች። በ800 ዓመትም ዓሲመቱል ሐዳራ ትባል ነበረ። የስልጣኔ ዋና መናገሻ ትባል ነበር። በሙስሊሞች እንቅስቃሴ ማለት ነው። በሙስሊሞች ባደረጉት ጥረት ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ወአርዳ፣ በነቢዩ ዘመን ብቻ ሳይሆን ከነቢዩ በፊትም ስትንሂድ ደጋግ የአላህ ባሮች ስራቸው እስላማዊ እንቅስቃሴ ብቻ ነበረ ወይምስ ፖለቲካዊና አስተዳደራዊ ስርዓትም ጭምር ነበረ በምንል ጊዜ ሐዲሱ አቢ ሁረይራ ከማ ፊል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳ ነቢያችን ዓለይሂ ሰላቱ ወሰላም ብለዋል ይሉናል። ካነት በኑ እስራኤል ተሱሱሁሙል አንቢያኡ፣ በኒ እስራኤሎች ነበሩ ነቢያቶች የሚያስተዳድሯቸው። ሲያሳ ከሚለው ተይዞ ነው ተሱሱ የሚለው። ተሱሱሁሙል አንቢያ ኩለማ ሀለከ ነቢዩን ኸለፈሁ ነቢይ፣ አንድ ነቢይ በሞተ ቁጥር ሌላኛው ነቢይ እየተተካ የሚያስተዳድሯቸው ህዝቦች ነበሩ ይላሉ። ፊ ሸርሕ ሙስሊም ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይሂ ወገፈረ ላሁ ለና ወለህ ተሱሱሁሙል አንቢያኡ በሚለው ቦታ ትንተና በሚሰጡ ጊዜ እየተወለውነ ኡሙረሁም ከማ ተፍዐሉ ልኡመራኡ ወልውላቱ ቢረዕየቲ ወሲያሰቱ አልቅያሙ ዐለ ሸይኢ ቢማ ዩስሊሑሁ ይላሉ። ተሱሱሁሙል አንቢያ ማለት እየተወለውነ ኡሙረሁም፣ የተወለውነ ኡሙረሁም ነገረ መናቸው፣ የበኒ እስራኤሎች ነገረ መናቸው ሁሉ ኃላፊነት ወስደው የሚያንቀሳቅሱት ነቢያቶች ነበሩ። ከማ ተፍዐሉ ልኡመራኡ ወልውላት፣ ባለስልጣናቶችና ሹማምንቶች እንደሚያደርጉት ሁሉ ቢረዕየቲ በአስተዳደራቸው። ወሲያሰቱ ሲያሳ ማለት አልቅያሙ ዐለ ሸይኢ ቢማ ዩስሊሑሁ ይላሉ ኢማሙ ነወዊ ረሒመሁላሁ ተዓላ። ሲያሳ ማለት በአንድ ነገር ላይ ኃላፊነት ወስዶ መንቀሳቀስና መስራት ማለት ነው። ቢማ ዩስሊሑሁ በሚበጅ መልኩ ይህንን ኃላፊነት ወስዶ መንቀሳቀስ ማለት ነው ይላሉ። በጣም በሚያሳዝን ኢንሻአላህ በመሃል Specifically የሚጠየቁ ነገራቶች ካሉ ወንድሜ ሰላሐዲን ኢንሻአላህ።
እሺ፣ ሰው ቀጥሉ ኢንሻአላህ፣ ቀጥሉና እንትን እንላለን ኢንሻአላህ።
እሺ፣ እንግዲያው ሲያሳ ወይም ፖለቲካ በዚህ መልኩ ነው። እንግዲህ ሐዲስ ነበዊ አለ። ከነቢዩም በፊት በርካታ ነቢያቶች አስተዳደራዊ ስርዓት ይንቀሳቀሱ እንደነበረ የሚጠቁም ነው። አንድ በ1996 እስከ 1997 ድረስ የቱርክ ጠቅላይ ሚኒስቴር የነበረው ነጅሙዲን እርበካን የሚባል ረሒመሁላሁ ተዓላ፣ አላህ ለጀነት ይበለውና አንድ በጣም የሚገርምና የሚደንቅ ንግግር ተናግሮ ሂዷል። ስለ ፖለቲካ ደንታ የሌላቸው ሙስሊሞች ስለ ሙስሊሞች ደንታ በሌላቸው ፖለቲከኞች ይመራሉ ይላል። አሁን ስለ ፖለቲካ ምናልባት በርካታ ሰዎች የየራሳቸው እይታ ይኖራቸዋል። ያ እይታቸው ግን መሰረት አለው የለውም ተብሎ በሚታይ ጊዜ ቁርአናዊ መልእክት ይህ ነው፣ ነቢያዊ መልእክትም ይህ ነው። የነቢያችን ብቻ ሳይሆን ከእሳቸው በፊት የነበሩትም። ይህ ታላቅ ሰው የቱርክ ጠቅላይ ሚኒስቴር የነበረው ረሒመሁላሁ ተዓላ ኑረዲን እርበካን ይባላል። ስለ ፖለቲካ ደንታ የሌላቸው ሙስሊሞች ደንታ የሌላቸው እንዳሉም እየጠቀሰ ነው። ስለ ፖለቲካ ደንታ የሌላቸው ሙስሊሞች ስለ ሙስሊሞች ደንታ በሌላቸው ፖለቲከኞች ይነዳሉ፣ ይመራሉ ይላል። እንግዲህ እና ምን ችግር አለው የተባለ እንደሆነ ችግሩ እያየ ነው ያለው ነው። ሙስሊሙም ሆነ ሙስሊም ያልሆነው ጭቆናና በደል በሚደርስበት ጊዜ የሚደርስለት አጥቶ እያለቀሰና እየየ እያለ የሚኖርበት ሁኔታ እያየን ነው። በጣም በጣም የሚያሳዝን ሁኔታ እኔ በበኩሌ የሚሰማኝ አንድ ሰው ሐቅን ይዞ ሐቅ ባልያዙ ሰዎች ተሸማቆና እስር ቤት ተከቶ ድምፁ ታፍኖ መኖር በጣም ውስጥን ያቆስላል፣ ያማል፣ ከፍተኛ የሆነ ህመም ያማል። እንዴት ከተባለ ያ ሐቅ የያዘ ሰው power ስለሌለው፣ ከንቱ የያዙ ሰዎች፣ ከንቱ አመለካከት የሚከተሉ ሰዎች power ስላላቸውና ለሐቅ ደንታ ስለሌላቸው ማለት ነው። በአንድ ወቅት አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ከጂሃድ እየተመለሱ ድርዓቸው ወድቆ አንድ አይሁዳዊ መንገድ ላይ ያገኘዋል። አግኝቶት ገበያ ላይ ሊሸጠው እያስማማው እያለ ዓሊ ብን አቢ ጣሊብ ያገኙትና ይህ ድርዕ እኮ የኔ ነው ይሉታል። እረ የራሴ ነው ይላል አይሁዳዊውም። No፣ የኔ ነው ሲሉት አይደለም ተከራከሩና ሹረይሕ የሚባል ቃዲ ነበረ። ወደሱ ሄዱ። ዓሊ ብን አቢ ጣሊብ አሚር ናቸው፣ ኸሊፋ የሳዑዲ ብቻ ሳይሆን ሳዑዲም፣ ዕራቅም፣ ሶሪያም፣ ፍልስጢንም የመንም ሲገዙና ሲያስተዳድሩ የነበሩ መሪ። ይሄ አይሁዳዊ ደግሞ ተራ ሰው ነው፣ በግዛታቸው ውስጥ የሚኖር ያውቃቸዋል። በኋላ ወደ ሹረይሕ ሄዱና ተከራክረው እኔ አሚር ነኝ የታባክ አላሉትም። የዛሬ አንድ መንደር የሚገዛ፣ የአንድ ሀገር የሚገዛ አይደለም፣ የመንደር ገዢ ራሱ አይነ ካፈጠጥክበት ምን አይነት ቅጣት እንደሚጠብቅ፣ ኧረ እንዲያው የእሱ ዘመድ ራሱ የባለስልጣን ዘመድም ተፈርቶ ነው የሚኖረው። በዛ ሰዓት ግን ዋናው አሚር የሚባሉት ከአይሁዱ ጋር ሲከራከሩና ፍርድ ቤት እንሄዳለን አላቸው። ቃዲው ዘንድ ሄዱ። ቃዲ ሹረይሕ የሚባል ምንድነው ጉዳያችሁ ሲሉ ይህ አይሁዳዊ ድርዕ ወስዶብኝ ነው። ድርዕ ይሄ ጋሻ የሚባለው ጦርነት ላይ ሲዋጉ እንትን የሚሉት ከሰይፍ የሚከላከሉበት ድርዕ ወስዶብኝ ነው። ድርዕ እንግዲህ የብረት ቀሚስ ሆኖ ከልብሳቸው በላይ ጣል ያደርጉታል፣ ሰይፍን ያንሸራትታል በሚመቱ ጊዜ በሚሉ ጊዜ ቃዲው ምንድን ነው ያለው? በይና እንግዲህ ምስክር አለል ሙደዒ በሚከራከር ሰው ምስክር ያስፈልጋል። ምስክር አምጣ ያ አበል ሐሰን ሲላቸው ሐሰን ልጅ ያለ ያውቀዋል ሲሉ ልጅማ ለአባቱ ምስክር አይሆንም፣ ልጅ ለአባቱ ምስክር አይሆንም በሚላቸው ጊዜ ይሄ እኮ ነብዩ ዓለይሂ ሰላቱ ወሰላም ሰይዱ ሸባብል ጀና ያሉት እኮ ነው፣ የጀነት ወጣቶች ያሉት ልጅ ነብዩ በጀነት የመሰከሩለት ብለው በሚሉት ጊዜ ይህማ እኮ አኼራ ላይ ነው፣ ዱንያ ላይ ግን ጉዳዩ ሌላ ነው፣ ምስክር ሌላ ፈልግ፣ ልጅ ለአባቱ ምስክር አይሆንም አሉት። በኋላ ለአይሁዳዊው ምስክርህ ምንድነው ሲሉት በእጄ ላይ ነው ያለው አለ። በእጁ ላይ እስካለ ድረስ ሌላ ተከራካሪ ከውጭ መጥቶ ነው የራሱ ነው ብሎ ቃዲው ፈረደለት። አበል ሐሰን ኸላስ ዝም አሉ። የታባ ከስልጣን አወርድሃለሁ፣ ከፍርድ ቤት ትባረራለህ የሚባል ነገር የለም። በኋላ ይህ ጉዳይ አይቶ ይህ አይሁዳዊ በጣም ገረመው። በጣም ገረመውና አንተ ቃዲ ሆይ እንግዲያው ድርዑ መንገድ ላይ ወድቆ አግኝቼው ነው። እንዲህ አይነቱ ፍርድ ከተሰጠ እኔ ድርዑ ለባለቤቱ መልሳለሁ የራሴ አይደለም ብሎ እዛው መለሰና አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ ይላል። ወደ እስልምናም ገባ። በዚህ በመልካም አስተዳደር ምክንያት ማለት ነው። በአሁኑ ሰዓት አላሁል ሙስተዓን መሪዎች ሙስሊሙ ማህበረሰብ የሚያሸማቅቁበት ወይም ወደ ፖለቲካ ዓለም እንዳይገባ ከገባም ሽባ ሆኖ እንዲገባ የሚያደርግ አካሄድ አላቸው። ሃይማኖት በፖለቲካ፣ ፖለቲካ በሃይማኖት ጣልቃ አይገባም ይላሉ። ግን እነሱ ወደ ፖለቲካ የሚገቡበት መንገድ በጣም በርካታ መንገድ አላቸው። አገር እየመራን ስለሆነ አስተዳደር ስለሆነ ለማረጋጋትና ብጥብጥ እንዳይነሳ ብለው ዘው ብለው ይገባሉ። ማንም የሚከለክላቸው የለም። እረ እንኳን እነሱ አይደለምና በእነሱ ስር ያለ አይዞህ የተባለ ሁሉ በእስልምናችን ላይ ጣልቃ እየገባ የሚፈተፍትበት ሁኔታ ከአንድም ሁለት ሶስቴ አይተናል። እዚህ ላይ ሙስሊሙ ማህበረሰብ እንዲሁም ፖለቲከኞች በአጠቃላይ ይህንን ቋንቋ የሚደርሳቸው ሙስሊም ያልሆኑ አካላቶችም ሊያውቁት የሚገባቸው ነገር ፖለቲሻኖች ፖለቲካ በሃይማኖት፣ ሃይማኖት በፖለቲካ ጣልቃ አይገባም ሲሉ ለራሳቸው የሚመች መንገድ እያመቻቹ እንጂ ለኛ አልጠየቁን፣ አላማከሩን፣ እንዲህ አይነት ውሳኔ ወስነናልና ምን ትላላችሁ ብለው አላሉን። እኛም ራሳችን እነሱ ያሉት እየደገምን የምናቀነቅን ሆነናል። ጣልቃ ይገባሉ ወይ ከተባለ በቅድሚያ ሃይማኖት በማለት የፈለጉት እስልምናን ነው። እስልምና በፖለቲካ መግባት የለበትም ለማለት ፈልገው ነው እንጂ ሌሎች እምነቶች እየገቡ ነው። ሌሎች እምነቶች ፖለቲካ አይደለም በእስልምናም ውስጥ እጃቸው አስገብተው ወጡ ያፈላ ወይ ወጠወጥ ነው እኛ ነን፣ ማንም በጭልፋ ለመጨለፍ የሚመጣ ሁሉ የኔ ነው ማለት አይገባውም እያሉ እስልምና ውስጥ ጭምር ገብተው የእስልምና ተቋማት ላይ መጅሊስ ላይ እኛ ራሳችን ካልሾምን እኛ ራሳችን ካላቦካን የሚሉ ሙስሊም ያልሆኑ አካላቶች በርክተዋል። በአሁኑ ሰዓት እስልምናችሁ እኛ ራሳችን እንንገራችሁ የሚሉ እንኳንስ ፖለቲካው ላይ እስልምናውም ላይ ገብተው ማለት ነው። ይህ የሚሉበት ምክንያት ወይም Politician ኦችም ሆኑ ከእስልምና ውጭ ያሉ እምነቶች በእስልምና ላይ እየገቡ የሚፈተፍቱበት ምክንያት አንደኛ ከሙስሊሙ የተደራጀና ጠንካራ የሚፈራ group ስለሌለ ነው፣ ወይም አመራር ስለሌለ ነው። ቢያንስ ቢያንስ አገር ውስጥ አይግባ፣ የእምነቱ ተቋማቶች ለማንቀሳቀስ ጠንካራ የሆነ አስተዳደር ስለሌለ politician ኦችም የሌላ እምነትም ዘው እያሉ ጣልቃ እየገቡ የሚያዙበት፣ ሲያሰኛቸውም የሚተቹበት፣ ሲያሰኛቸውም የሚሳደቡበትና የሚያንቋሽሹበት፣ ሲያስፈልጋቸውም የሚገሉበትና የሚያስገድሉበት እንቅስቃሴ እያደረጉ ነው። ኢማሞች መስጂድ ውስጥ ከኢማሞች ጋር ተያያዥነት ያላቸው አራስ ሴት፣ ጨቅላ ህፃን ያላት ሴት በጥይት መግደል ፍትህ ስለሌለ ከጣልቃም አልፎ ህይወትህ የሚያጠፋ እንቅስቃሴ እየተደረገ ነው። ማንም ሰው ሊገነዘበው የሚገባው politician ኦች በዓለም ላይ ያሉ፣ በነገራችን ላይ በአፍሪካ ወይም በሀገራችን በኢትዮጵያ ብቻ ሳይሆን በዓለም ላይ ያሉት politician ኦች እንደ እስልምና የሚፈሩት ነገር የላቸውም። ሙስሊሙም አላወቀውም። ለምንድን ነው ከተባለ እስልምና ራሱ ፖለቲካ ስለሆነ ነው። ዓለምን መቆጣጠር የሚችል፣ ሙስሊሙም ሙስሊም ያልሆነውም ማስተዳደር የሚችል ብቃት ያለው፣ መዋቅር ያለው፣ አመራር ያለው ያኒ ሃይማኖት ስለሆነ ነው። ከፈጣሪ ጋር ማያያዝ ብቻ ሳይሆን በምድራዊ አኗኗርም ከሌሎች በተሻለ መልኩ ማስተዳደር የሚችል ህግና ስርዓት ስላለው ነው የሚፈሩት። እንዲያውም ከአሁን ቀደም ዶክተር ሰዒዱል ከመሊ የሚባል ሞሮካዊ ትልቅ ዓሊም ነው። በኢማሙ ማሊክ አንድ ትልቅ ኪታብ ጠቅሶ ፈረንሳይ ህጋቸው የአገር የሚያስተዳድሩበት ህግ ከዚህ ኪታብ ወስደው እንደተረጎሙ ከፖለቲሻኖች መካከል አንዱ ነገረኝ ብለው ካሁን ቀደም አስተላልፈዋል። ከዚህ እየኮረጁ ነው የሚወስዱት፣ የተወሰነ የሚመቻቸው እና እስልምና የራሱ የሆነ አመራር ስላለው politician በዓለም ይፈሩታል። ጣልቃም እየገቡ ለማዳከምና ለማደናቀፍ ወደ ማህበረሰቡ እንዳይደርስ ስም በማጠልሸት እምነቱም አማኞችም terrorist ኦች ናቸው እያሉ ዓለም ላይ ስሙን እያጠለሹ ማህበረሰቡ እንዳያውቀውና እንዳይመራበት እያደረጉ ነው። ጣልቃ እየገቡ ጣልቃ ከመግባት አልፎ ለማጥፋት እየታገሉ ነው። ይሄ ጠንካራ የሆነ ሚዲያ ኑሮን ለማህበረሰቡ ሙስሊም ለሆነውም ላልሆነውም በትክክል ብናስተላልፍለት ኑሮ፣ ከዛ ምርጫው ለማህበረሰቡ ብንተውለት ኑሮ ከእስልምና ውጭ እንደ ያኒ የሚያስተዳድር ህግ፣ የመተዳደሪያ ህግ እንዲሁም መሪነት እምነቱ ባይቀበሉት ራሱ ለዚህ ዓለም መመሪያ መተዳደሪያ እንደ እስልምና የለም ብለው የዓለም ህዝብ ይቀበሉት ነበር። ግን አስቀድመው እየተከላከሉ ነው ፖለቲሻኖች። ሙስሊሙ ማህበረሰብ ከነሱ ጋር እየደገመው ነው እነሱ የሚሉት። ሸሪዓ ሊያውጁብህ መጡብህ ሲሉት ሸሪዓ ታዲያ ምን ችግር አለው የሚል ሰው ጠፋ። ሸሪዓ ቢታወጅ ምን ችግር አለው? ሰው ሰራሽ የሆነ ህግ እየተዳደርን አይደለም? እያስተዳደርን አይደለም? ፈጣሪ ለኛ የሚበጀው እንደ መተዳደሪያ ብናደርግ ጥፋቱ ምኑ ጋ ነው? ሸሪዓ ቢታወጅ በማህበረሰቡ ላይ የሚያደርሰው damage ምንድን ነው ተብሎ መጠየቅ። መሪዎች በትክክል በእስልምና የሚመሩ መሪዎች ከተራ ሰው ጋር ፍርድ ቤት ቆሙ ፍርዳቸው ተቀብለው ተፈረደላቸውም ተፈረደባቸውም የሚሄዱ ናቸው። ትክክለኛ ሙስሊሞች፣ ትክክለኛ እስልምና። በአሁኑ ሰዓት ሸሪዓ ቢባል እኔ እንዲያው እንደሚመስለኝ ከካፊሩ ቀድሞ ሙስሊሙ ራሱ እንዳይቃወመው እፈራለሁ። ለምን? Corruption ስለበዛ በሙስሊሙም ላይ ራሱ መሪዎች ራሱ በእስልምና መተዳደር ትተው ስሜታቸው ወደ ነዳቸው የሚነዱ ማህበረሰብ ስለበዙ እነሱ ራሳቸው እንዳይቃወሙ ትሰጋለሁ። ዑመር ብን ዓብድልዓዚዝ ረሕመቱላሂ ተዓላ ዐለይህ ወገፈረ ላሁ ለና ወለህ የእሳቸው ወታደሮች ግዛታቸው ሰፍቶ በጣም ሰፊ ዓለም የሚያስተዳድሩ የነበሩ ዑመር ብን ዓብድልዓዚዝ ሻም ላይ ተቀምጠው ግማሽ ዓለም በሚባል በስራቸው ነበረ። ከዛ በኋላ ወደ አንዲት ሀገር ገብተው ተዋጊዎች ሙጃሂዶች አገሪቱ ሊቆጣጠሯት ትንሽ ሲቀራቸው ከዛ በኩል ያለው መሪ መሸነፉ ሲያውቅ ደብዳቤ ጻፈና ወደ ዑመር ብን ዓብድልዓዚዝ እኛ እኮ ምርጫ ሳይሰጡን ነው የወረሩን ብለው በሚላቸው ጊዜ አሁኑኑ አገሪቱ ለቃችሁ ውጡ አላቸው። የተቆጣጠሩት አገር እንዲለቁ ምርጫ ሳትሰጧቸው ሳትጠይቋቸው እንዴት ወረራችኋቸው ብሎ የሚል ፍትሃዊ ንጉስ በገንዘብ እንደሆነ በወቅቱ የመጨረሻ ደሃ ዑመር ብን ዓብድልዓዚዝ ነበረ ረሒመሁላሁ ተዓላ። እንኳንስ ያማረው ሊለብስ እንኳንስ ያማረው ሊበላ ቀርቶ የመጨረሻ ምስኪን የመጨረሻ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ ልብሳቸው እየተቀደደ እየተሰፋ ነበር የሚለብሱት። አሚር ሁነው ቤተል መቅደስ በሚከፈት ጊዜ የተቀዳደደ ልብሳቸው ለብሰው ግመል ላይ አገልጋያቸው ግመል ላይ ሆኖ እሳቸው ግመል እየጎተቱ ነበር የመጡት። በኋላ እነ አቡ ዑበይዳ ቀደም ብለው ሂደው ነበረና የአሚር አልሙእሚኒን ሰዎች አሚራቸው ይህ ነው ብለው እንዳያንቋሹን ልብስህ ቀይር፣ ፈረስም ያዝ ከግመል ብለው በሚሏቸው ጊዜ نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ እኮ ክብራችን ልብስ ላይ የሚበላ መጓጓዣ ላይ ሳይሆን ክብራችን እስልምና ላይ ነው አሉ። ከእስልምና ውጭ ባለ ነገር ክብር የምንፈልግ ከሆነ አላህ ያዋርደናል አሉ። ይኸው ነው ምክንያቱም ማወቅ ያለብን ከፖለቲካ ዓለም የወጣንበት ምክንያት ዓላማችንን ረስተን ዓለማዊ ስንሆን ነው የተሸነፍነውም የተዋረድነውም። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ ቀደም ብለው ተናግረውት ነበረ። ተግባሩ በእኛ ላይ ተተገበረ ማለት ነው። እስላም ለሙስሊሞችም ይሁን ከእስልምና ውጭ የሚከተሉ አካላቶች ምን አይነት ስርዓትና መርህ አለው ከተባለ ዑመይር ብን ሰዓድ የሚባል ሶሓቢ ነበረ። ዑመር ብን አልኸጣብ ሒምስ የምትባል የዲመሽቅ ወይም የሶሪያ ግዛቶች መካከል አንዷ የሆነችው አሚር አድርገው ልከውት ነበረ። ምን ብሎ ያስተላልፋል? إن الإسلام حائط منيع፣ እስልምና ማለት ጠንካራ የሆነ አጥር ነው ይላል። وباب وثيق፣ አስተማማኝ በር ነው። فحائط الإسلام የእስልምና አጥሩ العدل ፍትህ ነው። وبابه በሩ ደግሞ الحق እውነት ነው ይላል። فلا يزال منيعا ጠንካራነቱም ጠንካራ እንደሆነ ይቀጥላል። ما اشتد السلطان መሪዎች ከላይ የሚቀመጡ እስከ ጠነከሩ ድረስ ይላል። وليس شدة السلطان قتلا بالسيف ولا ضربا بالسوط ይላል። እንደገና የባለስልጣኑም ጥንካሬም መግደልና መግረፍ አይደለም። ولكن قضاء بالحق وأخذ بالعدل ይላል። ነገር ግን በእውነት መፍረድና በፍትህ መያዝ ነው። ፍትህ አንግሰህ ስትይዝ፣ እውነትን መሰረት አድርገህ ስትፈርድ ያኔ ጠንካራ መሪ አለ ይባላል ይላሉ። ይህንን ታሪክ እብኑ ሰዕድ في الطبقات፣ እብኑ ዓሳኪር የዘገቡት ዘገባ ነው። ይህንን መሰረት ባደረገ መልኩ የሚሰራ ማን ነው ከተባለ ትክክለኛ አላህን የሚፈራ ሰው ስልጣን ላይ ከተቀመጠ ነው። በዓለም ዱንያ መልካም የመስራትና ከመጥፎ የመራቅ መሰረታዊ መነሻው ምንድን ነው ከተባለ በየውመል ቂያማ ማመን ነው። በየውመል ቂያማ ማመን። ለምን የውመል ቂያማ የሚያምን ሰው በዓለም ዱንያ የምናገረውም እምሰራውም እምንቀሳቀሰውም እምፈርደውም እምመሰክረውም ሁሉ አላህ እያንዳንዷ ይጠይቀኛል ያለ ግንዛቤ ያለው ሰው ከወዲሁ እንዳይበላሽ ይሆናል። እኔ በአሁኑ ሰዓት ያሉ በእስልምና ላይ በሙስሊሞች ላይ የተለያዩ ጥቃቶች የሚያደርሱ አካላቶች የተለያየ ውንጀላና የተለያየ ማጠልሸት፣ ስም ማጠልሸት ስራ ላይ የተሰማሩ ሰዎች እንዲያውም ካሉበት እምነትና አመለካከት አኳያ በጣም ከብዙ በጥቂቱ ነው እያደረሱብን ያሉት። ከብዙ በጥቂቱ ተጠያቂነት አላህ ይጠይቀኛል፣ አላህ ያየኛል የማይል ሰው ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ለም ተስተሒ ፈስነዕ ማ ሽእት አሉ። ካላፈርክ የፈለግከውን አድርግ ይላል። የሚያፈር ደግሞ የሆነ አካል ያየኛል የሚል ሰው ነው። እና በስተመጨረሻ ለማለት የምፈልገው ምናልባት በእምነት ደረጃ ሃይማኖት ፖለቲከኛ ፖለቲካ ውስጥ ይግባ ከተባለ ሌሎች እምነቶችም ይነሳሉ የሚል ውዥንብር የሚያነሱ አካላቶች ሊኖሩ ይችላሉ። ያ በሃይማኖታዊ ንጽጽር የሚታይ ይሆናል። ያ በር መዝጋት ሳይሆን የንጽጽራዊ ትምህርት ያላቸው ሙስሊምም ይሁን ከእስልምና ውጭ የሚከታተሉ በጋራ ተቀምጠው ፍትሃዊ በሆነ መንገድ ውይይት አድርገውበት ለማህበረሰቡ አብራርተው ማህበረሰቡ የሚፈልገው ይምረጥ። ገደል እገባለሁ ካለ ይግባ። ነገር ግን ተልካሻ የሆነ ምክንያት እያመጡ even እስልምናውን ትተው በፖለቲካ ሙስሊሞች የበዙበት ድርጅት ከሆነ ወይም ሁሉም ሙስሊሞች ከሆኑ ወይም ሙስሊምና ክርስቲያን ተቀላቅለው ግን ድርጅቱ የሙስሊም ከሆነ ስያሜ ከሆነ ስሙ አይናቸው የሚቀላ የሚያቅለሸልሻቸው አካላቶች በጣም በርካቶች ናቸው። ስለዚህ ይህንን መልእክት የሚደርሳችሁ ሙስሊምም ሆኑ ነን ሙስሊም ነፃ ሁኑ። ለምትወስኑት ውሳኔ እነከለ ምን ይሉኛል እነከሊት ምን ትለኛለች እያላችሁ ሳይሆን ነፃ በሆነ ሁኔታ ትክክለኛ ማስረጃና ትክክለኛ መልእክት ላይ መሰረት ያደረገ ውሳኔ እንድትወስኑ በአክብሮት እጋብዛችኋለሁ። አላህ ስብሓነሁ ወተዓላ እውነቱን ያሳየን። አላህ እውነትን ለመከተልም ያብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ሻህ አብዱልአዚዝ አሚን አላህ ይጠብቆት። ጀዛከላህ ኸይር። ኢንሻአላህ በሌላ ፕሮግራም ደግሞ እንገናኛለን። አላህ ይስጥልን። እሺ፣ ሰላም አለይኩም። ኢንሻአላህ እንግዲህ live ላይ ያላችሁት ወንድሞች በሙሉ በሌላ ፕሮግራም ላይም እንደዚሁ እንገናኛለን። የተለያዩ ሰዎችን እያመጣን እንጋብዛለን ኢንሻአላህ። ሁላችሁም ደግሞ share አድርጉ። እንግዲህ ብዙውን ሻህ አብዱልአዚዝ ገልጸውታል። ሙስሊም አንድ ሙስሊም ያልሆነ አካል even በሙስሊሞች ቢመራ ወይም ቢገዛ የተሻለ ፍትህ ያገኛል እሱ ከመረጠው ወይም የእሱ አማኝ የሆነ አካል ከሚገዛው ይልቅንስ በአንድ ሙስሊም ቢመራ የተሻለ ፍትህ ያገኛል። ለምን? ሙስሊሙ ስልጣን ላይ ሲመጣ አላህን ፈርቶ በረሱል መንገድ ሊያስተዳድር ስለሚችል ወይም መሆንም ስላለበት። ምክንያቱም አላህ Subhanahu Wa Ta'ala ወይም ረሱላችን ሰለላሁ ዐለይሂ ወሰለም ሙስሊም ያልሆኑ አካላቶች እንዴት አድርገው በሙስሊም ይተዳደሩ የሚለውን ስላስቀመጡ፣ ፍትህን በትክክል ስላስቀመጡ፣ ስለዚህ ኢንሻአላህ እንደዚህ አይነት ነገሮችን እያወጣን መናገር አለብን። በሙስሊሞች ላይ ትልቁ ያለብን ችግር ምንድነው? አሁን እየነገርናቸው አይደለም። ሙስሊም ላልሆኑ አካላቶች even እያስተማርናቸው እየነገርናቸው አይደለም ያለነው። ብዙዎቹ አሁን በአሁኑ ሰዓት ቅድም ሻህ አብዱልአዚዝ እንዳሉት ደማቸው የሚፈላ አለ። ሙስሊሞች ስልጣን ያዙ፣ ሙስሊሞች በዚህ ቦታ ላይ ተቀመጡ፣ ሙስሊሞች እዚህ ቦታ ላይ ያሉ፣ ምክትል ጠቅላይ ሚኒስተሩ ሙስሊም ነው፣ ሰላም ሚኒስተሯ ሙስሊሞች ብለው even ብዙዎች የሚለፍፉ ብዙዎች አሉ። ያማቸዋል ገና የሙስሊም ስም እንኳን ሲሰሙ፣ የሙስሊምን ስም ሲሰሙ። ነገር ግን በውስጡ ሙስሊሞች ትክክለኛ ፍትህ ውስጣቸው እንዳለ መግለጽ አልቻልንም እኛ።
ቅድም እሳቸው እንዳሉት ሚዲያ የለንም፣ ይሄን የምንገልጽበት የምናስታውቅበት ሚዲያ የለንም። ሙስሊሞች በምን አይነት መንገድ ያስተዳድራሉ የሚለውን የምንገልጽበት የተሻለ ሚዲያ የለንም። ሁሉንም ሚዲያ እነሱ ተቆጣጥረውታል። ስለዚህ ኢንሻአላህ ሁላችንም የተሻለ ሚዲያም ለመክፈት ያሉንንም ነገሮች ለማሳወቅ ሙስሊሞች ምን ያህል ፍትሃዊ እንደሆኑ ቅድም ሻሉ ላይ የተናገሩት ሁላችሁም ሰምታችሁ ከሆነ ማለት ነው የተናገሩት ትልቅ ትልቅ ነገሮችን ነው። ሙስሊሞች አስተዳደር በነበሩበት ሰዓት ሙስሊም ያልሆኑ አካላቶችን እንዴት አድርገው ያስተዳድሩ እንደነበር ስለ ሰይድና አሊ የጠቀሱልን አንድ ነገር አለ። ከዛም ስለ ሰይድና ዑመር የጠቀሱልን ነገር አለ። ብዙ ነገሮች አሉ። ኢስላም ምን ያህል ፍትሃዊ እንደሆነ ማለት ነው። እና ኢንሻአላህ ይሄን ነገር ለሁሉም ለማዳረስ ሞክሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።